የኢትዮጵያ ታሪካዊ አመጣጥ። ኢትዮጵያ እጅግ ጥንታዊ የሆነና ያልተቋረጠ ረጅም የመንግስትነት ታሪክ ያላት አገር ነች። ብዙዎቹ እንደሚስማሙበትና የታሪክ ድርሳናት እንደሚነግሩን የኢትዮጵያ የመንግስትነት ታሪክ ከ3000 ዓመታት በላይ ወደ ኋላ ይሳባል። ኢትዮጵያ የሚለውን ስያሜ ከየት አገኘች? ኢትዮጵያ የሚለውን የስያሜዋን ምክንያት በተመለከተ ሦስት አይነት ትውፊታዊ ግምቶች ይገኛሉ። የመጀመሪያው ኢትዮጵያ የሚለው ቃል ከግሪክኛ ቋንቋ የተወሰደና ትርጉሙም ፊቱን ፀሐይ ያቃጠለው ወይም burn face ማለት ነው ይላል። ሁለተኛው ደግሞ በቅዱስ መጽሐፍ በኦሪት ዘፍጥረት የተጠቀሰውና ኢትዮጵያን ያቀና ነው ተብሎ የሚነገርለት የካም ልጅ ኩሽ ኢትዮጵስ በሚባለው ሌላኛው ስሙ ምክንያት አገራችን ኢትዮጵያ ተብላ መጠራት እንደጀመረች ያትታል። ሦስተኛው በቅድመ ልደት ክርስቶስ በአገራችን ከነበሩ ነገሥታት መካከል አንዱ ኢትዮጵስ ይባል ስለነበር አገራችንም በኢትዮጵስ ኢትዮጵያ የሚለውን መጠሪያ አግኝታለች የሚለው ግምት ነው። ያም ሆነ ይህ ኢትዮጵያ የሚለውን የአገራችን መጠሪያ ስም ከክርስቶስ ልደት 800 ዓመታት በፊት ጀምሮ በጽሑፍ መዛግብት ሰፍሮ እናገኘዋለን። ኢትዮጵያ የሚለውን ስም ለመጠቀም ጥንታውያን ግሪኮች የመጀመሪያዎቹ ሲሆኑ ለዚሁም ከክርስቶስ ልደት 800 ዓመታት በፊት የነበረው የታላቁ ባለቅኔ ሆሜር ኦሊያድና ኦዲሴ የተባሉ ድርሰቶችና የታሪክ አባት ተብሎ የሚጠራው ከክርስቶስ ልደት 400 ዓመታት በፊት የነበረው የሄሮዶቱስ መጽሐፍ አይነተኛ ምስክሮች ናቸው። ኢትዮጵያ ከሚለው ጥንታዊ መጠሪያ ጋር የቀደምት ነዋሪዎቹ የሕዝቦቹ ማንነት ጉዳይ ተያይዞ መነሳቱ የማይቀር ነው። በቁጥር ቀላል የማይባሉ ሰዎች ኢትዮጵያ ማለት በግሪክኛ ፊቱን ፀሐይ ያቃጠለው ማለት ስለሆነ ቀደምት ነዋሪዎቹም ጥቁር deep dark ሕዝቦች ነበሩ ብለው ይገምታሉ። ሌሎች ደግሞ ተጨማሪ የታሪክ መዛግብትን በአስረጅነት በመጥቀስ ኢትዮጵያ ከመሰረቱ ጥቁሮችን ጨምሮ ስብጥር መልክ ሕዝቦች መኖሪያ ነበረች ይላሉ። ለምሳሌም በቅዱስ መጽሐፍ ነቢዩ ኤርምያስ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን የሚለውን በመጥቀስ በንጽጽር የተነገረ የኢትዮጵያውያንን ኅብረ ቀለም መልከ ብዙኃነት የሚያመለክት ነው ይላል። የኢትዮጵያ ወሰነ ክልል። የጥንቷን ኢትዮጵያ ወሰነ ክልል በተመለከተ ከዚህ እስከዚህ ድረስ ነበር ብሎ በትክክል ለመናገር አያስደፍርም። እንደ ጥንታዊ መዛግብቱ ከሆነ እጅግ ሰፊ የሆነና በተለያየ ዘመናት አንዴ ሲሰፋ ሌላ ጊዜ ጠበብ ሲል የነበረ ሆኖም ግን የዛሬዋን ኢትዮጵያ ማዕከል ያደረገ እንደነበር መረዳት አያዳግትም። ከክርስቶስ ልደት በፊት 1400 ዓመተ ምህረት ገደማ የተጻፈው የብሉይ ኪዳን መጽሐፍ ኦሪት ዘፍጥረት ከኤደን ገነት የሚመነጨው ሁለተኛው ወንዝ ጊዮን የኢትዮጵያን መሬት ይከባል በማለት የዛን ጊዜዋ ኢትዮጵያ መሠረቷ የአሁኗን ኢትዮጵያን ጭምር እንደሚያካትት ይጠቁማል። በሌላ የብሉይ ኪዳን የዕብራውያን መጽሐፍ አርጤክስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነገሠ በማለት መልክዓ ምድራዊ ፍንጭ ሰጥቷል። ከክርስቶስ ልደት በፊት 687 ዓመተ ምህረት ገደማ የነበረው ነቢዩ ኢሳይያስ ደግሞ ቲርሐቅ የተባለው ኢትዮጵያዊ ንጉሥ ግብፅ ድረስ ያስተዳድር እንደነበረ ገልጿል። የዚህ ጥቁሩ ፈርዖን በመባል የሚታወቀው ኢትዮጵያዊ ንጉሥ በአርኪኦሎጂ ጥናትም የተረጋገጠ ሲሆን ከክርስቶስ ልደት በፊት ከ690 እስከ 664 ዓመተ ምህረት ግብፅን ያስተዳድር እንደነበር ተመዝግቧል።